በመንግስት አዲስ ውሳኔ ምክንያት የመኪኖች ዋጋ በከፍተኛ ደረጃ መጨመሩን ሰምተናል። በዚህ አዲስ ውሳኔ መሰረት የዋጋ ጭማሪ የተደረገባቸው የቤት መኪናዎች መሆናቸውንም አውቀናል። ከውጭ ምንዛሪ ጋር በተያያዘ ደግሞ መንግስት እርምጃ እንደሚወስድ ማስጠንቀቂያ ሰጥቷል። ከደሞዝ ጋር በተያያዘም ይፋ የተደረገውን አዲስ መረጃ ይዘንላችሁ መጥተናል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በመንግስት አዲስ ውሳኔ ምክንያት የመኪኖች ዋጋ በከፍተኛ ደረጃ መጨመሩን ሰምተናል። በዚህ አዲስ ውሳኔ መሰረትም የዋጋ ጭማሪ የተደረገባቸው የቤት መኪናዎች መሆናቸውን አውቀናል። መንግስት ከውጭ ተገጣጥመው በሚገቡ የቤት መኪናዎች ላይ የ5% የጉምሩክ ቀረጥ ጭማሪ ማድረጉ ነው የታወቀው። የነዳጅ መኪናዎች ወደ ሀገር ውስጥ እንዳይገቡ እገዳ የጣለው መንግስት አሁን እንደ አዲስ ተግባራዊ ያደረገው የጉምሩክ ቀረጥ ጭማሪ የተደረገው በኤሌክትሪክ መኪኖች ላይ መሆኑን ሰምተናል። በዚህም መሰረት በተሽከርካሪዎቹ ላይ ይጣል የነበረው የጉምሩክ ቀረጥ ከ15% ወደ 20% ከፍ እንዲል ተደርጓል። አንዳንድ የመኪና አስመጪዎች የታክስ ጭማሪው ስራ ላይ ሲውል የተሽከርካሪ ዋጋ በከፍተኛ ደረጃ ሊጨምር እንደሚችል ተናግረዋል። ዓለም አቀፉ የገንዘብ ድርጅት ወይም አይኤምኤፍ መንግስት ከታክስ የሚያገኘውን ገቢ እንዲጨምር ማሳሰቡ ይታወሳል። በዚህም መሰረት መንግስት በተለያዩ ዘርፎች ላይ ከፍተኛ የታክስ ጭማሪ በማድረግ ላይ ይገኛል። ከውጭ ምንዛሪ ጋር በተያያዘ ደግሞ መንግስት እርምጃ እንደሚወስድ ማስጠንቀቂያ መስጠቱን አውቀናል። ባንኮችም የውጭ ምንዛሪ ግብይቱን በህጋዊ መንገድ በማከናወን ኃላፊነታቸውን መወጣት እንዳለባቸው አሳስበዋል። መንግስት የውጭ ምንዛሪ አስተዳደር ስርዓቱን ህጋዊ መልክ ለማስያዝ ፖሊሲና አሰራር እየዘረጋ ባለበት ወቅት ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ እርምጃ እንደሚወስድ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገልጸዋል። በኢትዮጵያ ዘመናትን ያስቆጠረና ስር የሰደደ የውጭ ምንዛሪ እጥረት የአገሪቱን ኢኮኖሚ በእጅጉ ሲፈትነው እንደነበር ገዢው ጨምረው ገልጸዋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ እንደገለጹት ከሆነ ባንኩ የነበረበት ስር የሰደደ ብልሹ አሰራር በፖሊሲ እንዲቀየር ተደርጓል። ባንኮች ህጋዊ ስርዓቱን ተከትለው የውጭ ምንዛሪ ለሚፈልጉ አካላት ምንዛሪውን ማቅረብ እንዳለባቸው ጠቅሰው፣ ሆኖም አንዳንዶች ጤናማ ያልሆነ አሰራር ሲከተሉ ይስተዋላል ብለዋል። መንግስት የውጭ ምንዛሪ አስተዳደር ስርዓቱን ህጋዊ መልክ እንዲኖረው ለማድረግም ዘርፈ ብዙ የሪፎርም ስራዎች ማከናወኑን ተናግረዋል። የውጭ ምንዛሪ ችግሩን በዘላቂነት ለመፍታት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ መተግበሩን ተከትሎ የውጭ ምንዛሪ አስተዳደር ስርዓት ማሻሻያ መደረጉን ገልጸዋል። አልሚዎች ወይም ላኪዎች የውጭ ምንዛሪ ከፈለጉ በህጋዊ መንገድ በባንኮች የሚስተናገዱበት አሰራር ተግባራዊ ተደርጓልም ብለዋል። ከዚህም ባለፈ ለጉዞና መሰል አነስተኛ የውጭ ምንዛሪ ለሚፈልጉ ጉዳዮች ደግሞ ዜጎች በቀላሉ የሚስተናገዱበት የግል የውጭ ምንዛሪ ቢሮ ፈቃድ መሰጠቱን ጠቁመዋል። የሐዋላ ኩባንያዎች በህጋዊ መንገድ የውጭ ምንዛሪ ግብይት ላይ መሳተፍ የሚችሉበት እድል መፈጠሩን የገለጹት ገዢው ህጋዊ ያልሆነውን አሰራር መከተል የሚያስፈልግበት ምክንያት እንደሌለ ጨምረው ገልጸዋል። ይህን ሁሉ ምቹ እድል ፈጥሮ አሁንም ህገወጡን መንገድ በመከተል ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ ብሔራዊ ባንክ እርምጃ ለመውሰድ ይገደዳል ብለዋል። ከሪፎርሙ በፊት በመደበኛውና በትይዩ ገበያው መካከል የነበረው የውጭ ምንዛሪ ዋጋ ልዩነት ከ97% በላይ እንደነበር አስታውሰው አሁን ላይ ከ10% በታች ወርዷል ነው ያሉት። የኢትዮጵያ ብሔራዊ ባንክ በሚወስዳቸው ጥብቅ የፖሊሲና አስተዳደራዊ እርምጃዎች ልዩነቱ እየጠበበ እንደመጣም አቶ ማሞ ተናግረዋል። ባንኮችም የውጭ ምንዛሪ ግብይቱን በህጋዊ መንገድ በማከናወን ኃላፊነታቸውን መወጣት እንዳለባቸው አሳስበዋል። ባንኮች በህጋዊ ስርዓት ማስተናገድ ከቻሉና የውጭ ምንዛሪ ቢሮዎች ክፍት ከሆኑ ሰዎች ወደ ጥቁር ገበያ የሚሄዱበት ምክንያት እንደማይኖርም አቶ ማሞ ጨምረው ተናግረዋል። በሌላ በኩል ደግሞ ከደሞዝ ጋር በተያያዘ አዲስ መረጃ ይፋ መደረጉን አውቀናል። በቅርቡ የተደረገው የማክሮ ኢኮኖሚ ማሻሻያ ዝቅተኛ ተከፋይ የመንግስት ሰራተኞችን እንዳይጎዳ መንግስት የደሞዝ ማሻሻያ እንደሚያደርግ መናገሩ ይታወሳል። ይህ የደሞዝ ማሻሻያ ለአንድ የመንግስት ሰራተኛ ከዚህ ቀደም ከሚያገኘው ክፍያ የተሻለ ይሆንለታል ተብሎ ቢታመንም በሚከፍለው የስራ ግብር መልሶ ሊያጣው እንደሚችል ስጋት ተፈጥሯል። ባለፉት ቅርብ ዓመታት የተሻሻለውና የወር ደሞዛቸው ከ10,900 ብር በላይ የሆኑ ሰራተኞች እስከ 35% የስራ ግብር እንዲከፍሉ የሚያስገድደው አዋጅ ሲተች መቆየቱ አይዘነጋም። ሰራተኛው ከሚያገኘው ደሞዝ ላይ ለመንግስት የስራ ግብር መክፈሉ ተገቢ ሆኖ ሳለ የስራ ግብር ጣሪያው ካልተስተካከለ ግን አሁንም ገበያው ላይ ሰራተኛው መቆም አይችልም ተብሏል። ይህ ደግሞ የገንዘብ የመግዛት አቅም መዳከም ጋር የሚያያዝ ሲሆን አሁን ላይ በወር እስከ 600 ብር ገቢ ያላቸው ሰራተኞች ግብር የማይከፍሉ ሲሆን ከ10,900 ብር በላይ ገቢ ያላቸው ደግሞ 35% ታክስ ይከፍላሉ ተብሏል። ሰራተኛው በአጠቃላይ ከደሞዙ ግማሹን ያህል እንደሚቀነስበት የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዚደንት አቶ ካሳሁን ፎሎ በቅርቡ መናገራቸው ይታወሳል። ይህንን ከግምት በማስገባት መንግስት ዝቅተኛ የደሞዝ ወለልን እንዲያሻሽልና የግብር ቅነሳ እንዲያደርግ ተደጋጋሚ ጥያቄ መቅረቡን ፕሬዚደንቱ አስታውቀዋል። ሆኖም ግን በዚህ ረገድ እስካሁን ምላሽ አለመሰጠቱ ነው የተጠቀሰው። መንግስት ዝቅተኛ የደሞዝ ወለልን እንዲያሻሽልና የግብር ቅነሳ እንዲያደርግ የሚያደርገውን ጥረት ኮንፌዴሬሽኑ አጠናክሮ እንደሚቀጥልም አስታውቋል። በዚህም መሰረት እንግዲህ መንግስት ከሰሞኑ ካደረገው የደሞዝ ጭማሪ ጎን ለጎን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ዝቅተኛ የደሞዝ ወለል እንዲሻሻልና የግብር ቅነሳ እንዲደረግ ጥያቄ ማቅረቡን እንደሚገፋበት ነው ያስታወቀው። ከገቢዎች ጋር በተያያዘ መረጃ ደግሞ በየትኛውም አካባቢ የሚካሄድ ግብይት በደረሰኝ ብቻ እንዲፈጸም የሚደረገው ቁጥጥር ተጠናክሮ እንደሚቀጥል ሰምተናል። በአዲስ አበባ በየትኛውም አካባቢ የሚካሄድ ግብይት በደረሰኝ ብቻ እንዲፈጸም የሚደረገው ቁጥጥር ተጠናክሮ እንደሚቀጥል የከተማዋ ገቢዎች ቢሮ አስታውቋል። የቢሮው ኃላፊ አቶ ቢንያም ምክሩ በመርካቶም ሆነ በከተማዋ የሚካሄዱ ግብይቶች በደረሰኝ ብቻ እንዲሆኑ ከተማ አስተዳደሩ በርካታ ስራዎችን አስቀድሞ መስራቱንና እየሰራ መሆኑን ተናግረዋል። አስመጪዎች፣ አከፋፋዮች፣ አምራችና ቸርቻሪዎች ጋር ያሉ ችግሮችን በጥናት በመለየትና መድረኮችን ፈጥሮ በመወያየት ወደ ህጋዊነት ለመግባት አስቻይ ስራዎች መሰራታቸውንም ጠቁመዋል። ከህዳር 1 ቀን 2017 ዓ.ም ጀምሮ በአስመጪዎች፣ በአከፋፋዮች፣ በአምራቾችና በቸርቻሪ ነጋዴዎች ላይ ቁጥጥር እየተካሄደ መሆኑንም አመላክተዋል። በመሆኑም በከተማዋ በደረሰኝ ብቻ ግብይት እንዲፈጸም መንግስትም ሆነ የከተማ አስተዳደሩ ለድርድር የማያቀርቡት ጉዳይ መሆኑ ተገልጿል። በደረሰኝ መገበያየት የመንግስትና የከተማ አስተዳደሩ ጥብቅ አቋም መሆኑን ያብራሩት አቶ ቢኒያም በደረሰኝ ከመገበያየት አንጻር የሚታዩ ችግሮችን ለመቅረፍ ደግሞ ህገወጥ ደላሎችን፣ አጭበርባሪዎችንና ደረሰኝ መስጠት የማይፈልጉ አምራች፣ አስመጪና አከፋፋዮችን በማጋለጥና ጥቆማ በመስጠት ከከተማ አስተዳደሩ ጎን ሁሉም ሊቆም ይገባል ብለዋል። በአሁኑ ወቅት አስመጪዎች፣ አከፋፋዮች፣ አምራችና ቸርቻሪ ነጋዴዎች ያለደረሰኝ መገበያየት የማይችሉ መሆኑን የገለጹት ኃላፊው ለዚህም በመርካቶ ብቻ ለሚደረገው ቁጥጥር አዳዲስ ሰራተኞችን በማደራጀት በ58 ቡድኖች በመመደብ ወደ ስራ መገባቱን ጠቁመዋል። ቸርቻሪ ነጋዴዎችም ራሳቸውን ካለደረሰኝ ከሚደረግ ግብይት ሊጠብቁና በደረሰኝ ግብይት ሊፈጽሙ እንደሚገባም አሳስበዋል። አዲስ አበባ ከምትሰበስበው ገቢ 63% የሚሆነው በከተማዋ ለሚታዩ ሰው ተኮር ልማትና ሜጋ ፕሮጀክቶች እንደሚውል ተገልጿል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።